የምኖርበት ቤት እንደዚህ ግድግዳ ነው። ግድግዳው ኮንቲነር ነው። በቃ ቆርቆሮ በለው ኮንቲነር ነው፣ በቆርቆሮ እንደተሸፈነ። ከዛ በኋላ በውጭ ምናምን ነገር አረ ሚስጥር እያወሩ ባይሄዱኝ ሰዎች እላለሁ። የውጭ የሚያወሩት ነገር ይሰማኛል። እና እኔ ከቆርቆሮ ቤት መጥቼ ቆርቆሮ ቤቱን አልቅም መቼስ በጣም በቃ አለ አይደል እንትን አይደለም፣ ግን ከጠበቅኩት ተቃራኒ ሆነብኝ። በቃ ገባኝ። ከዛ
ቦሌ ስለው G+3 ጠብቆ ነው የመጣው። አይገርም? የኔ ቤት ግን ማለት ነው እንደዚች ናት።
እግርን እንዲህ ሱሪ ልታደርጉ እንዲህ ስትሉ ይወጣል እግራችሁ።
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን ይጠብቅልን። ሁላችንም በየሃይማኖታችን እንጸልይ ያልኩኝ ይህን ቪዲዮ ስጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድሰጡኝ እያልኩኝ የሚገርም ታሪክ ነው እንግዲህ በኤንዲቲዩ እየሰማሁትም ሆነ ያየሁት ማለት ነው። እንግዲህ ጆንና ኤንዲን የማያውቃቸው የለም። ሁላችንም በቪዲዮቸው በደንብ የምናውቃቸው ልጆች ናቸው። ኤንዱ በተለይ እንዲሁ ሳየው የሚያሳዝነኝ ልጅ ነው። ምክንያቱም ባላቅም በቃ እንዲሁ ነገር ስራው ሁላ የሆነ የታፈነ ነገር ውስጡ ያለ ይመስለኛል እና ካወሩት ታሪክ በጣም በቃ ብዙ ነገሮችን እየሳኩም በቃ ውስጤ ላይ ገብቶ እየሰማሁት ታሪካቸው ነው ማለት ነው። እና እኔ የመሰለኝ ዩቲዩብ ላይ አሁን ላይ የሚተዋወቁ በዩቲዩብ የተገናኙ አይነት ነገር ነበር እየመሰለኝ፣ ግን እነሱ በጣም የቆዩ ጓደኛሞች ናቸው። በአዲስ አበባ ላይ ብዙ ነገሮችን ያሳለፉ የማያልፍ የሚመስሉ ቀናቶችን አልፈው እዚህ ጋ የደረሱ ልጆች ናቸው በሚገርም ሁኔታ ማለት ነው። ግን እውነት ለመናገር ይሄ ቪዲዮ በጣም ሊያስተምረን ይገባል ብዙዎቻችንን። ማንም ቢሆን ከእናቱ ማህፀን ሲፈጠር እርቃኑ ነው የሚወጣው እና እንግዲህ ጾም ከመዋል ከዛ ደግሞ አልፎም ተርፎ የቤት ጉዳይ ብቻ ብዙ ነገር በተለይ አዲስ አበባ ላይ ታውቃላችሁ የተሻለ የሚባል ስራ እንኳን ኖሯችሁ እንደዚህ በደንብ እንደ ልብ የምትንቀሳቀሱበት አይደለም። ታክሲ ራሱ ብቻ በጣም ብዙ ነገሮች ትፈተናላችሁ እና እነዚህም ሁለት ልጆች እንግዲህ ሲተዋወቁ ሁለቱም አንዱ አንዱን የአዲስ አበባ ልጅ ነው በሚል ነበረ እንግዲህ አንዱ አንዱን ያግዘኛል በሚል ነበር የተቀራረቡት። ነገር ግን ሀሳባቸው አንድ ቢሆንም ሁለቱም የተለያየ ሀገር ልጆች ናቸው። የአዲስ አበባ ልጆች አይደሉም። ለአዲስ አበባ አዲስ ናቸው። ብዙ ነገሮችን አብረው በመነጋገር የተወጡ ልጆች ናቸው እና በጣም ነው የገረመኝ ታሪካቸው። እንደዚህ ሰው አልፎ ሲያወራው እንደ ዘበት ስትናገሩት በጣም ደስ ይላልና እየሳቁም ሲነግሩም በቃ እኔም አብሬ ነበረ በሁኔታቸው እየሳኩ የነበረው። ታሪካቸው ምንም አስተማሪ ነገር ቢኖረውም እንኳን በቃ ፈታ እያላችሁ የምትሰሙት ታሪክ የለም። እንደዛ ነው የሆነብኝ ለእኔ ማለት ነው። እና በርቱልኝ የኔ ጀግኖች፣ ገና ወደፊት ከእናንተ ብዙ እንጠብቃለን። ብዙ አይቶ ያለፈ ሰው ደግሞ ለሌሎች አርአያ ለሌሎች ተስፋ ነው የሚሆነው። በዚህ አጋጣሚ ኤንዱ እንግዲህ ከሶፊ ጋር የተፈጠረውን ነገር prank ም ከሆነ በሰዓቱ ቋጭልን፣ እውነተኛ ነገርም ከሆነ እናንተ ሊያጣሉ የመጡ ሰዎችን ክንፍ መስበር አለባችሁ። በተለይ ሶፊ፣ ኤንዱ ችግር የለበትም። ሶፊ ግን የሰውን ወሬ የእናትሽ ልጅ ቢሆን ማን ቢሆን ማን ቢሆን ከመጡብሽ ችግሮች በኋላ የመጡ ናቸው። የእናትሽ ልጅ አዎ እናትሽ ልጅ ነው ልትፍቂዋችም ዝምድና ነው። ግን ደግሞ ከኤንዱ በፍጹም ልታስበልጭው አይገባም። ምክንያቱም እሱ በጣም በዋናው ችግር ሰዓት የለም ነበር። ማነው በዋና ችግር ሰዓት የተገኘልሽ ከጎንሽ? ኤንዱ ነው። ስለዚህ መወለድ ቋንቋ ነው። ይሄ የራሴ አስተሳሰብ ነው። እናንተስ ምን ትላላችሁ? ቤተሰብ በ comment ሀሳባችሁን ማስቀመጥ ትችላላችሁ። ስለዚህ ከሶፊ ጋር ያለው ነገር እንግዲህ በቅርቡ ይስተካከላል ብሏል። ኤንዱ እንግዲህ የመጀመሪያ ቻናሉም እንደገጠመው ባይታወቅም ኤንዲ ስለ እናት በሚል የዩቱብ ቻናል መጥቷል። በሱ ነው ከዚህ በኋላ የምታገኙኝ ብሏል። እሱን subscribe እያደረግን እናቶቻችሁን surprise ማድረግ ከፈለጋችሁ፣ ስለ እናታችሁ ወጥታችሁ interview መደረግ ከፈለጋችሁ በሱ ቻናል። ምክንያቱም እኔ ይሄ ልጅ የተሻለ ቦታ ቢደርስ በጣም ፍላጎቴ ነው። በጣም ምስኪን ልጅ ነው። በጣም ለሴት ልጅ ክብር ያለው ልጅ ነው እና የተሻለ ነገር ይገባዋል። ሰው ስንት እየመጣ እየተላላጠ እንኳን እያደገ አይደል እንዴ እንኳን እንደዚህ አይነት ልጅ እና ልናበረታተው ልናሳድገው ይገባል። ጆንም እንግዲህ በርታ፣ ጉዞ ወደፊት የወጣ ጠንካሮች ሆናችሁ ለሌሎች አርአያ እንደምትሆኑ በማሰብ ቪዲዮን በዚህ አበቃለሁ። ቤተሰብ ቪዲዮ ከተመቻችሁ like፣ share፣ subscribe አድርጎ አዲስ ነገር ሲኖር እመልሳለሁ። ወዳችኋለሁ። መልካም ጊዜ። ቻው ቻው።